ሰላም ሰላም፣ ውድና የተወደዳችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? ደህና ናችሁልኝ ወይ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬ ማለት ነው የሆነ ነገር አስገርሞኝ መጥቼላችኋለሁ። ለማንኛውም ለቻናሌ አዲስ የሆናችሁ ሰዎች ካላችሁ subscribe እያደረጋችሁ ብታበረታቱኝ ደስ ይለኛል ማለት ነው። ዛሬ እንግዲህ በጣም በሳቅ እንትን ብዬ ነው የመጣሁት በነገራችን ላይ ማለት ነው። ይህንን ሀሳብ ላውራ ወይም ልናገር የቻልኩት ትንሽ በዙሪያዬ YouTuber ኦችን ማቃቸውም በተግባር ማቃቸው ማለት ነው እና በአንድ ቪዲዮ ላይ 2-3 ሺህ ያሉት እይታ ማለት ነው እና በአንድ ወር ውስጥ ምን ያህል ገንዘብ እንደሚያገኙ እና normally ደግሞ ሳስበው ደግሞ እነ አብርሽ ምን ያህል ገንዘብ እንደሚያገኙ እንገምት ማለት ነው። እኔም በማቆ በተግባር በማቆ ሰዎች በአንድ ቪዲዮ የሚለቁት ወይም 2000 ወይም 3000 እይታ ያለው ቪዲዮዎች በአንድ ወር ውስጥ ላይ 8000 ብር ከሰራ የነ አብርሽ ቪዲዮ ምን ሀይል ሊሰራ ይችላል ብላችሁ ታስባላችሁ? ይሄንን ገምቱ። በጣም ነው የገረመኝ እና የደነቀኝ። እና የነሱ ማለት ነው አንድን ቪዲዮ ከ1,500,000 በላይ ሰው ነው የሚያየው። ስለዚህ በአንድ ቪዲዮ ላይ ይሰራሉ ብላችሁ የምታስቡትን comment ላይ ጻፉ። ለምን ቀንተሽ ነው፣ ምን አገባሽ፣ አንቺ ምን ቤት ነሽ ልትሉኝ ትችላላችሁ። አይ ነው እኔ አልቀናም። በነገራችን ላይ አበሻ የሆነ ሰው ማንም ሰርቶ ሲለወጥ በጣም ነው ደስ የሚለኝ ማለት ነው። እና እኛ ገንዘብ ለማግኘት አይደል እንዴ ድንጋይ በድንጋይ ውስጥ እየወጣን ገደል በገደል ውስጥ እየወጣን ስደትን ደርሰን የሰራ ነው ማለት ነው። አንዳንድ ጊዜ ስታስቡ አያችሁ ብዙ ቦታዎችን ሄዳችሁ ይህንን ገንዘብ መስራት አትችሉ ማለት ነው። ሀገራችሁ ላይ ቁጭ ብላችሁ እንደዚህ አይነት ነገር መስራት ከቻላችሁ ደግሞ ከተሳካልን ለምን ስደት እንቀመጣለን ማለት ነው። አስቡበት። በጣም ነው እንትን ያልኩት እኔ። እና ብቻ እስቲ ሁላችሁም comment ላይ ሀሳባችሁን ግለጹ። በቃ ፍንድልቅ ብዬ ነው ዛሬ ተናድጄ ነው የመጣሁላችሁ ማለት ነው። እና ሰው በአንድ ወር ውስጥ ላይ እስከ 20 100,000 ብር ነው የሚያገኙት ነው የተባለው። እና እስቲ ስልክ ውስጥ እኮ ስልክ ውስጥ ብገባ ይሻለኛል እንዴ እንዲህ እኔ በ2 አመት ማልሰራው ብር ሰው በአንድ ወር እያገኘ፣ ኧረ ተው ተው፣ የምሬ ነው እላችሁ። ተያይዘን አገር ቤት እንግባ። ግን እኮ በጣም ደስ ብሎኛል። በነገራችን ላይ ለሀበሻ የሆነልን ነገር ለሁላችንም ነው። ብቻ በጣም ደስ ይላል። ቢሆንም በጣም ነው የገረመኝና so የአብርሽን ካሜራማንን ልታገኙ የምትችሉ ወይ የምትፈልጉ ሰዎች ካላችሁ ስልክ ቁጥር አስቀምጥላችኋለሁ። እሱን ማውራት ትችላላችሁ። ለሌላ ነገር ሳይሆን ቻናላችሁ የተበላሸባችሁ ነገር ካሉት ያስተካክላል ማለት ነው። የአብርሽ ካሜራማኑን ታውቃላችሁ ሁላችሁም፣ እሱ ማለት ነው። እና በነገራችን ላይ ቅርብ ጊዜ money የሆነና በአንድ ወር ውስጥ ላይ 8000 ብር የሰራ እኔ በተግባር የማውቀው ሰው አለና የመጀመሪያ ነው። Gift ምናምን የለውም፣ የመጀመሪያ ነው እና በጣም ገረመኝ። ቪዲዮአቸው ላይ በአንድ ቪዲዮ ላይ 2000 ወይም 3000 እይታ አለው። በሳምንት ውስጥ ቢያንስ ሶስት አራት ቪዲዮችን እየለቀቁ ነው። በወር ውስጥ ያ ሲገመት ደግሞ እስከ 11 እስከ 12 ይለቃሉ ብዬ አስባለሁ። በዛ አማካኝነት በአንድ ወር ውስጥ ላይ 8000 ብር አግኝተዋል። የመጀመሪያቸው ነው። በጣም ደስ ይላል። ይሄም ለእኔም ደግሞ የልፋት እንትን ነው ብዬ ነው የማስበው። እና ደግሞ የእነ አብርሽን ደግሞ በዚህ አካክሼ ስገምት በቃ አያችሁ በጣም ነው የገረመኝ ማለት ነው። ስለዚህ እነሱ ቢያንስ በአንድ ወር ውስጥ የተለያዩ ገንዘቦችን ያገኛሉ ብዬ አስባለሁ። More ደግሞ እኔ በእንደዚህ አይነት ቪዲዮ ላይ እና የእነሱን አካክሼ ስገምት 200,000 ብር፣ 200,000 ብር እንደሚያገኙት እርግጠኛ ነኝ በአንድ ወር ውስጥ ማለት ነው። ግን እኮ ብዙ ወጪ ያላቸው ሳስብ ደግሞ ካሜራማን ይከፈልለታል፣ prank ለሚደራረጉ ሰዎች ከፍሎ ነው። እና ደግሞ የባለፈው ሩታን እኔ ፍቅር ይዞኛል ምናምን ብላ የመጣችው ልጅቷ ራሱ አሁን ለምሳሌ አርቲስት የሚሰሩት አሉ አይደል? እንደዛ ተከፍሎላት ነው የመጣችው የሚባል ወሬ ሰምቻለሁ በአካባቢው ማለት ነው። እና ተከፍሎላት ነው የመጣችው እና ተከፍሎላት ይሄንን ጉዳይ አብርሽና ማን ነው እንትና ያውቁታል ተብሏል። ማን ነበረ ይሄ? ዲፊ ነው ማን ነው የምትሉት?
እሱ ያውቃል ተብሏል። እና ምንም ማድረግ አይቻልም። በነገራችን ላይ ቪዲዮ በጣም እየፈጠነ ያለው የሆነ እንትን ላይ ተቀናብሮ በጣም እየፈጠነብኝ ነው ማለት ነው። ለዛ ነው የሚመስለኝና እኔ በእንደዚህ አይነት መልክ አልፈጠንኩም ነበር ቪዲዮ ስቀርጽ እና no አላቅም፣ ብቻ ቪዲዮ በጣም ፈጥኗል ብዬ ነው ማስበው። እና ምን ልላችሁ አስቤ ነው፣ አብርሽና ማን ነበረ ወንድ የወንድሙ ስም፣ ሁለቱም ከዚህ በፊትም እንደሚተዋወቁት ሁለቱም ለሷ ከፍሎ ከፍሎላት ነው ይህንን ነገር ቪዲዮ እንደምትሰራ የተደረገችው ተብሎ የሚባል ወሬዎችን እየሰማን ነው። እስቲ ያው ምስጢር አይደበቅምና በሌላ ቪዲዮ ወይም ራሷ ገንዘብ አልበቃኝም ወይም በሆነ ነገር ተጣልቶ እንደሚመጡ እርግጠኛ ነኝና ሁላችሁም የምትሰሙ ይሆናል። በቲክቶክ ታውቃላችሁ፣ ከዚህ በፊት ራሱ እቺ ናት እንዲህ አላቃትም ምናምን ብሎ፣ እቺ ናት እንዴ እንደዚያ የተናገረችው ምናምን ሲል በጣም ብዙ ሰዎች comment ላይ አብርሽን ራሱ ሰድቦት ነበረ። ወንድሙን ደግሞ እህቱ ራሱ ማለት ነው፣ ቡታናት ማናት እህቱ ራሱ እንዴት እንደዚህ እንደዚህ ትላለ? ለምን ለሱ ደገፍክለት? አብርሽና እሷ እኮ ከዚህ በፊት የሚተዋወቃሉ ምናምን ብላ አውርታ ነበር ማለት ነው። እና ያ ደግሞ ልጅቷ more ከዚህ በፊትም እንደሚተዋወቁት እርግጠኛ ናቸው። በዛ ላይ ደግሞ ይሄ ሴራ ልጅቷ በራሷን ችላ አይደለም ቪዲዮ ያሰራችው ማለት ነው። አብርሽና ወንድሙ ናቸው ይህንን ቪዲዮ እንደሚሰሩ እንትን ያሉት ተብሏል። በቀጣይ ደግሞ በሁለተኛ ቪዲዮ ላይ ገንዘብ ላይ አልተስማሙም እየተባለ ነው። ወሬው ቀስ ብሎ ቀስ ብሎ ማውጣቱ አይቀርም፣ ታዩታላችሁ ብዬ አስባለሁ። እና አንቺ ነገሩን ባይሰማሽ በምን ሰማሽ ልትሉኝ ትችላላችሁ። More እኔ የሰማሁት አጋጣሚ ስላለ ነው እንዲህ ነው ብዬ አልናገርም። ምክንያቱም ይሄ ነገር እውነትም ውሸትም ሊሆን ይችላል ማለት ነው። ስለዚህ ነገሩ ሲመጣ አብረን የምናዳምጥ ነው የሚሆነው ማለት ነው። ያው ጥሩና መልካም ነገር የነሱን ማየትና መስማት ደስ ከሚሉን ነገሮች አንዱ ነው ማለት ነው። ምክንያቱም አንድ የምታደንቁ ሰዎች ወይም የምትወዱ ሰዎች ሚዲያ ላይ ያሉ ሲያሸንፉ እንትን ሲሉ ነው ደስ የሚላችሁ ማለት ነው። ለዛ ለዛ ነውና እስቲ የሚሆኑን አብረን እናያለን ብዬ አስባለሁ። ደግሞ ነገሮቹ ካልተስተካከሉ ማምጣቱ አይቀርም ማለት ነው። ስለዚህ እኔ በብዙ ነገሮች ትንሽ ትንሽ ነገር ስለተረዳውላቸው ነው እላለሁ። ሌላው ደግሞ እናንተ ደግሞ ምን ሀሳብ እንዳላችሁ comment ላይ አሳውቁልኝ። ምክንያቱም ብዙ ነገሮችን ከኔ more የበለጠ አካባቢ ላይ ያላችሁ ሰዎች የምታውቁ ትኖራላችሁና እኔ በትንሹ ነው እንትን ያልኩትና more አውቄ አይደለም፣ እርግጠኛም ሆኜ ቦታው ላይ ደርሼ አይቼ አይደለም፣ እንደተባለኝ ነው ማለት ነው። ስለዚህ እስቲ እናንተ ጋም አንዳንድ ወሬዎች ደርሶላችሁ ይሆናል። ቲክቶክ ላይ ትንሽ ቪዲዮ ቀንጨብ ተደርጎ ተለቋል ማለት ነው። እና በዛ በዛ ደግሞ አንዳንድ ሰዎች ያወቃችሁ ሰዎች ትኖራላችሁ ብዬ አስባለሁ። እስቲ እናንተ ጋር ደግሞ ከዛ እኔ ቀድሜ ስላየሁት ምናምን ሊሆን ይችላል። እናንተ ደግሞ ከእኔ ቀድማችሁ ያያችሁትም ልትኖሩ ትችላላችሁ። ሁለት ልጆች ቪዲዮ በሷም ቪዲዮ አማካኝነት ተሰርቶ አይቻለሁ። ቪዲዮ ተደልቶ ቢሆንም አንድ ሶስት አራት ሰው ጋር share ተደርጓል። በሂደቱ ፈጥኖ ነው መሰለኝ የተደለተ። እኔም ወደ ሌላ ሰው share ባደረገው መስመር ላይ ነው ያየሁት። እና እስቲ ነገሮቹ ዞሮ ዞሮ ያው እሱም ዛሬ የሆነ ቪዲዮ ይለቃል ይመስለኛል። የሆነ ቪዲዮ እንትን ፎቶዎችን ምናምን ፖስቷቸዋለሁ። ያው ፎቶ ቀድሞ ፖስቶ ነው ከዛ በኋላ ቪዲዮ የሚለቁት ማለት ነው። ስለዚህ እናያለን አብረን ማለት ነው። እና እናያለን አብረን ማለት ነው። ስለዚህ ምን ልላችሁ አስቤ ነው፣ ነገሩ እንደዛ ነው። እና ልጅቷ ከዚህ በፊት የተሰራችው ልጅቷ አውቆ ነው እነሱ እንዲህ እንዲህ ብሎ እንትን ያሉት እንጂ ሩታ አላወቀችም። ሩታ ምንም የምታውቀው ታሪክ የለም። ይህንን ግን ወንድሙና አብርሽ ሴራ ነው ማለት ነው። ከዚህ በፊት ያየነው ቪዲዮ አሁን ደግሞ ምን ይዞ እንደሚመጡ እኔ ለማየት በጣም ጓጉቼ ያለው፣ እናንተ ምን እንደምትሉ አላቅም። ከዚህ ቀጥሎ አሁን ያ ቪዲዮ የ3 ደቂቃ ነው። ወደ 3 ደቂቃ አይሞላም፣ 1 ደቂቃ ምናምን የሚሆን ነው። እስቲ አብረን እናያለን ምን እንደሚሉ፣ ያ ቪዲዮ እንዴት ሊሰራ ችሏል ሊሉ እንደሚችሉ ወይም የእናንተ አይምሮ ልናሳምናቸው ነው ሊያሳምኗቸው ነው። ግን እንደዚህ አይነት ነገር የሉም። ብቻ የሆነ ነገር ይፈጥራሉ ብዬ ነው ማስበው። ታውቃላችሁ ሚዲያ ላይ ሚዲያ ታውቁታላችሁ ሁላችሁም ገንዘብ የምንሰራበት ቦታ ምናምን ነው። እና ለእድል ሆኖ ለተሳካልን ሰው የገንዘብ ምንጭ ነው ዩቱብ ማለት ነው። እና ለብዙ ሰዎች ይሳካላችኋል ብዬ አስባለሁ። ሁላችሁም ሞክሩ ማለት ፈልጋለሁ።
ሌላው ደግሞ ሁላችሁም አንድ ስልክ ብቻ ገዝታችሁ YouTube ከፍታችሁ መስራት ነው። ሌላ አዲስ ነገር ምንም የለውም ብዬ ነው ማስበው። ስለዚህ ሁላችሁም ብትሞክሩና ቢሳካ ተሳካ፣ ካልተሳካም ደግሞ ያው በሱ እንትን ያልናቸው ነገሮች ስለሌለ ተመስገን ማለት ያስፈልጋል በየትኛውም ነገር ማለት ነው። ለማንኛውም ለቻናል አዲስ ከሆናችሁ ቤተሰብ ማድረጋችሁን እንዳትዘንጉ፣ like አድርጉን። እናንተም ደግሞ በዚህ ሀሳብ ምን ምን ሀይል ይሰራል ብላችሁ የምትገምቱትን comment ላይ ጻፉልኝ ማለት ነው። እኔ ቅድም እንዳልኳችሁ በጣም ትንሽ ጊዜ ላይ money የሆነ more እኔ በተግባር ማቆ ሰው 8,000 ብር የኢትዮጵያ ማለት ነው። 8,000 ብር በአንድ ወር ውስጥ አግኝቷል። በአንድ ወር ውስጥ ላይ ብዙ ቪዲዮችን እየለቀቁ ነው። የሚያስቅ ቆንጆ ነገሮችን ይለቃሉ። ግን እይታው ከ2,000 ከ3,000 በለጠ ከተባለ ከ3,500 የበለጠ እይታ የለውም። ግን በአንድ ወር ውስጥ ለ7,000 እሱንም የመጀመሪያውን ያለ gift ያለ ምን የጎግሉን ተሰርቶ በኋላ ማለት ነው ይሄንን ያህል ሊሰራ ችሏል። እንደዛ ከሆነ ደግሞ የአብርሽ በአንድ ወር ውስጥ ምን ያህል ይሰራል ብላችሁ ታስባላችሁ? እስቲ ሀሳባችሁን ግለጹልን ማለት ነው። እና እንደዛ እኔ ስገምተው ከ200,000 ብር በላይ እንደሚሰሩ እርግጠኛ ነኝ ማለት ነው። እናንተ ከዛም በላይ ልትሉ ትችላላችሁ፣ ከዛ በታችም ልትሉ ትችላላችሁ፣ ከዛም የበለጠ ልትሉ ትችላላችሁ። More ግን እናንተ ለማለት የምትፈልጉትን ነገር ማለት ትችላላችሁ። እኔ ሀሳቤ እንደዛ ነው። 200,000 ብር በአንድ ወር ውስጥ ይሰራሉ። ያ ማለት አረብ ሀገር ላይ አንድ አመት ሙሉ ፈግታችሁ የምታገኙት 300,000 ብር ነው ማለት ነው። አይደለ? አመት ሙሉ ምንም አይነት ገንዘብ ሳታጠፉ 12 ወር ሰርታችሁ 300,000 ብር ነው የምታገኙት ማለት ነው። ዱባይ ላይ እኔ ዱባይ ላይ ስላለው በዱባይ ገምቼላችሁ ማለት ነው። አንድ ብር ሳታጠፉ ማለት ነው። የዱባይ በአንድ ወር ውስጥ አንዳንድ ሺህ ብር እንደዛ ይወጣል። የኢትዮጵያ 300,000 ብር ይወጣል ማለት ነው። እነሱ ደግሞ በአንድ ወር ውስጥ ላይ ይህንን ካገኙ እጅግ በጣም የሚገርም ነው። በነገራችን ላይ የሆነ ቪዲዮ ተሰርቶ ነበር አይታችሁት ከሆነ እና አብርሽ በአንድ ወር ውስጥ ምን ያህል ገንዘብ ሊያገኙ ይችላሉ የሚባለውን ከዚህ በፊትም ተሰርቶ አይቻለሁ more ማለት ነው እኔ ራሴ ማለት ነው። እና እዛ ላይ እንዶ የተባለው ስንት ነው የተባለው? 2 ነጥብ ሚሊዮን ምናምን ነው ያሉት። እሱማ ውሸት ነው፣ ውሸት ነው። 2 ነጥብ ሚሊዮን ቢያገኙ እስካሁን ድረስ ይቀመጣሉ እንደ ኢትዮጵያ ውስጥ? አሜሪካን ለዝውውር አይመጡም። እና ይሄ ውሸት ነው። 2 ነጥብ ሚሊዮን አያገኙም ማለት ነው። እንዴ ምን ነው ይሄንን ሀይል? ይሄማ ውሸት ነው ብዬ ነው የማስበው። እሺ አብርሽ አይደለም፣ ከአብርሽ የበለጠ ሌላ ሌላ ዩቱበሮች አሉ። ለምሳሌ ኮሜዲያን እሸቱ ከአብርሽ ይበልጣል። እንደዚህም ደግሞ ኢቢኤስ ከአብርሽ ይበልጣል። እሺ ያ እነሱን እንደዛ 2 ነጥብ ሚሊየን የሚያገኙት ቢሆን እስከ ዛሬ ድረስ ግን አንዳንድ ነገሮች ስታስቡ የሚያስብል ነው። እና አንድ ጊዜ ዶንኪ ዩቱብ ላይ ሰምታችሁ ከሆነ በአንድ ወር ውስጥ ላይ ከ1 ሚሊዮን በላይ አገኛለሁ ብሏል አይደለ? እንትና ማነው እሼቱ ማለት ነው። እሱ ራሱ ደንቆኝ ነበረ። እሱ ራሱ በጣም ነው የደነቀኝ። አንድ ሰው ቤት ውስጥ ቁጭ ብሎ በአንድ ስልክ በሚሰራ ነገር ከ1 ሚሊዮን በላይ በአንድ ወር ውስጥ አገኛለሁ ሲል በጣም ነው የገረመኝ ማለት ነው። እኛም ያንን ማድረግ እንትን አይለንም። ሀገራችን ሄደን በቃ መፍጨርጨር ነውና በጥፊ ጉንጫችሁን እንዳትመቱ፣ እንደዚህም ደግሞ አትናደዱ። እኔ አረብ ሀገር ላይ ደፋ ብዬ ቀና ብዬ በአንድ ወር ውስጥ ማላገኘው እንዲህ ብላችሁ እንትን አትበሉ። ሌላ አንዳንድ ሰዎች ደግሞ ተናደሽ ነው ቀንተሽ ነው ምናምን እንዳትሉኝ። So እኔ በየትኛውም ነገር ላይ እነሱም ለፍቶ ጠርቶ በብዙ እንደዚህ አይነት ነገሮች ራሱ እና እንደዛ ሊሆን የሚችል ነገር ነው። ቪዲዮን ስላቋረጥኩኝ በጣም ይቅርታ፣ ተጠርቼ ነበረ ማለት ነው። እና እንደዛ ነው ብዬ ነው ማስበው። እናንተ ሀሳብ ደግሞ የተለየ አሪፍ አሪፍ ሀሳቦች ሊኖሩ ይችላሉ። Comment ስር ላይ አስቀምጡ። እናንተም ደግሞ እንደዚህ አይነት ነገር መስራት ትችላላችሁ በራሳችሁ ስልክ በመጠቀም። ሀገር ቤት ስትገቡ ደግሞ የተሻለ ቆንጆ የሆኑ ነገሮችን ይዛችሁ ከመጣችሁ ማሻላ እንሰራለን ብዬ አስባለሁ። ለማንኛውም ስለነበረን ቆይታ እጅግ በጣም ከልብ እያመሰገነን ለቤተሰባችን አዲስ ከሆናችሁ ቤተሰብ ሁኑ እያለን የዛሬ ቪዲዮአችንና ድምጻችን እጅግ በጣም ተለያይቷል ማለት ነው። ምክንያቱም ድምጽ በኋላ ላይ ነው ያስገባሁት። መጀመሪያ ቪዲዮ እየቀረጽኩኝ በጣም የህፃናቶች ድምጽ ነበረ። ለዛ ድምፁን አወጣሁትና ሌላ ድምጽ ለማስገባት ተገደድኩኝ ማለት ነው። ያሉት ድምጾች የሬዲዮ፣ የቲቪ፣ የአይፓድ ያ ነገር ደግሞ እንደ ቻናል ችግር ያመጣል። ለዛና እኔና ድምፄ በጣም ምድርና ሰማይ ነን። ለዛ ነው ብዬ ነው። እና እናንተ አስተያየታችሁን comment ላሳውቁ። ለቪዲዮ እና ለድምፁ በጣም ይቅርታ፣ ምንም ማድረግ አይቻልም። አንዳንድ ጊዜ ይገጥማል እና ለሁላችንም እንደዚህ አይነት ገጠመኞች ገጥማችሁ ያውቃል። ቪዲዮ ለፍታችሁ የሰራችሁትን ቪዲዮ ደግሞ ለምን ደልተዋለሁ ብላችሁ ተናዳችሁ፣ በቃ እኔ እንደዛ ነው። ግን ቪዲዮን ከሰራሁት በኋላ መልሼ ሳዳምጠው አልልቀቅ እንዴ ይቅርብኝ እንዴ እያልኩኝ ነበረ። ምክንያቱም ይህንን ቪዲዮ ለመስራት ትንሽ መዳም ቤት ሆኜ 16 ደቂቃ ለእኔ በጣም የሰንትን ነው ማለት ነው። 16 ደቂቃ ብቻ ቪዲዮ ብሰራ ለእኔ ያቺ 16 ደቂቃ በጣም ትልቅ ነገር ናት ማለት ነው። እና ይሄ ድምጽ የተረበሸውን ድምጽ ይዤው ድምጽ ከታች ባስገባ የተሻለ ይሆናል ብዬ ነበረ፣ ግን አልሆነልኝም። እኔና ቪዲዮ እኔና ድምፄና የምታዩት ቪዲዮ የሚያሳዩት ሌላ ሌላ ነገር ነው። ብቻ ግን normally የዛን ጊዜ በጣም እንትን ፈታ ብዬ እየሰራው ነበር። ለዛ ነው። ለማንኛውም አመሰግናለሁ። Bye።